Backed court in the Central African Republic, CAR, issued an international arrest warrant Tuesday for the country's exiled former president Francois Bozize.
ፍራንሷ ቦዚዜ የተባበሩት መንግስታት በሚደግፈው ፍርድ ቤት የእስር ማዘዣ ወጣበት የሚለው ዜና ባሳለፍነው ሳምንት የአፍሪቃን ጋዜጦች የፊት ገጽ የሞላ፣ ለአህጉሩ መገናኛ ብዙሃንም አርዕስት ሆኖ የሰነበተ ጉዳይ ነው። በእርግጥም ቦዚዜ ማደኛ ወጥቶበታል። ያ የአገሩን ሕዝብ ነፍስ የቀጠፈ፣ አገሩንም እንደ ጠላት አገር ያደህየ፣ ሕዝቡንም እርስ በርሱ ያባላ፣ የራሱን አገር ሕዝብ እንደ ጠላት ሕዝብ የፈጀ፣ ልቡ ላይ ርኅራሄ አእምሮ ላይ ሐዘኔታ ያልፈጠረበት ክፉ ሰው ይታሰር ዘንድ፣ ታስሮም ለፍርድ ይቀርብ ዘንድ የባንጉይ ችሎት አዟል። አምባገነኖችን ማምረት፣ ፈላጭ ቆራጮችን ደጋግሞ ማፍራት የማይሰለቻት አፍሪካ አሁን ያሉት ገዳይ መሪዎቿም ሆኑ ቀጣዮቹ ግልገል አምባገነኖች ይማሩበት ዘንድ ቦዚዜ ማዘዣ ወጥቶበታል። በእርግጥም እሱን ያሳደደው የንጹሐን ደም ሌሎችንም እንደማይምር አስቀድሞ የተገመተ ነበር። አሁን የእስር ማዘዣው ተቆርጦ የቀረው እጁ የፊጥኝ ታስሮ በፍርድ አደባባይ የሚሰየምበት ጊዜ ነው። ፍራንሷ ቦዚዜ ያንጎቮንዳ 10 ዓመት መርቶ 1000 ዓመት እንደገዛ ሁሉ የሕዝብን መከራ ያበዛ ሰው ነበር። በእርግጥ ፕሬዚዳንት ከመሆኑ በፊት ከእሱ አስቀድሞ ለነበሩት መሪዎች እየታዘዘ ሲሰድቡት እሰይ፣ ሲያበሉት እፎይ እያለ የኖረ ደረጃ አንድ ተላላኪ ነበር። እንዳም ሆኖ በተላላኪነት ዘመኑ ተመላልሶ የቀመሰው የቤተ መንግስት ወጥ ጣፍጦት እኔው ብነግስበትስ ብሎ አስቦ ያውቃል። ይህንን ተግባራዊ ለማድረግ አስቦም ዋጋ ከፍሏል። በጦር ወንጀል፣ በሰብአዊነት ላይ ያነጣጠረ ወንጀል፣ ግድያና አስገድዶ መድፈር እንዲፈጸም ያዘዘው ይኸው ሰው የራሴ ህገ መንግስት ማውጣት አለብኝ ብሎ ተቀዶ ይጣል ካለው ህገ መንግስት ጋር ምንም የማይለይ አዲስ ሰነድ አዘጋጅቶም ነበር። አዲሱ ህገ መንግስት የተሻሻለም የተለወጠም ነገር የለውም እኮ፣ ስለምን እንዲህ አደረግህ ተብሎ ሲጠየቅ የራሴን ህገ መንግስት ማውጣት አማረኝ ብሎ እንደ ነፍሰ ጡር መልሷል። ህዝብን ውሃ በማስጠማት የቀጣው ይህ ሰው ውሃ ጥምን እንደ ጦር መሳሪያ የተገለገለ የጭካኔ አድባር ነበር። እንደ ዱቄት አድቅቄያችኋለሁ ያላቸውን የአገሩን አማጽያን ኑ እንደራደር ብሎ ከተፈራረመ በኋላ የፖለቲካ ፓርቲ ሆናችሁ እንድትቀጥሉ፣ ያሰርኩባችሁን አባሎቻችሁንም ልፈታ፣ ታጣቂዎቻችሁንም በሰራዊቴ ውስጥ ላካትት፣ በድላችሁኛል ብዬም ስማችሁን ላላነሳ ቃል እገባለሁ ብሎ የሰላም ስምምነት ተፈራርሟል። ወንድሙን ምክትሉ እህቱንም የካቢኔ አባል አድርጎ አገሪቱን የቤተሰብ አክሲዮን ያስመሰላት ቦዚዜ ህገ መንግስት እስኪሻሻልልኝ እኔው ፕሬዚዳንት ልሁን፣ ከዚያ በኋላም እኔው እንድመራችሁ አድርጋችሁ ህገ መንግስቱን ቅረጹት ብሎ ኮሚሽን አቋቁሟል። በአገሪቱ ውስጥ ሙስሊሞችና ክርስቲያኖች እንዲጨፋጨፉ ያደረገው ይህ ሰው የራሱን የግል ጠባቂዎች ጭምር አሰማርቶ ለፈጸመው ግድያ ይጠየቅ ዘንድ ዛሬ እየተሳደደ ነው። ከአንድ ሳምንት በፊት የተባበሩት መንግስታት ያስቻለው ችሎት ታስሮ ታንቆ ይቅረብልኝ ብሏል። የዚህ ሰው አነሳስና አወዳደቅ የዚህ ዝግጅት ትኩረት ነው። አብራችሁን ቆዩ። ፍራንሷ ቦዚዜ ያንጎቫንዳ የሚለውን ስም የማዕከላዊ አፍሪካ ሰዎች የሚያስታውሱት ከግድያ፣ ከመፈንቅለ መንግስት፣ ከጭካኔ፣ ካስገድዶ መድፈርና ከጭቆና ጋር ነው። ስልጣን የያዘው መንግስት ፈንቅሎ ነው። መንግስት ፈንቅሎ ንግስናን ከመቆናጠጡ በፊት መንግስት ፈንቅለው የሚነግሱ ሰዎችን የሚያገለግል ታማኝ ወታደር ነበር። ጄን ቦደል ቦካሳም ሆነ ዴቪድ ዳኮ የአገራቸውን መንግስት እየፈነቀሉ ስልጣን ሲይዙ እሱ ለሁሉም ፈንቃዮች እየታዘዘ ኖሮ ነበር። ያ ለራሱ 60 ሚስቶች አግብቶ በአገሪቱ ውስጥ ከአንድ ሰው በላይ የትዳር ወይም የፍቅር አጋር ያላቸውን ዜጎቹን በስቅላት ይቀጣ የነበረውን፣ ስለ እኔ ክፉ አውርታችኋል ያላቸውን ሰዎች በጥይት ደብድቦ ስለ እኔ የሚወራውን ክፉ ወሬ ሰምታችኋል ብሎ ጆሮ የሚቆርጠውን ቦካሳን ሲያገለግል የነበረው ቦዚዜ ያኔ የብርጋዴር ጄኔራልነት ማዕረግ ነበረው። በዚህ ማዕረጉም ለቦካሳ ያለውን ታማኝነት ደጋግሞ አረጋግጦበታል። ያኔ የታላቋ ማዕከላዊት አፍሪካ ሪፐብሊክ ንጉሠ ነገሥት ነኝ የሚለውን ቦካሳን የሚቃወሙ ወታደሮች በጦሩ ውስጥ ብቅ ብቅ ሲሉ በሰራዊቱ ፊት የሚረሽናቸው ቦዚዜ ነበር። በጦሩ ውስጥ የነበሩ ወታደሮች ሲሞቱ ጡረታና ካሳ የሚጠይቁ የወታደር ቤተሰቦችንም የሚገድለው ይኸው ሰው ነበር። በእነሱ አቆጣጠር በ1979 ፈረንሳዮች ኦፕሬሽን ባራኩዳ ባሉት ዘመቻ አንድ ጊዜ እንደ ንጉሥ እየሆነ ሌላም ጊዜ እንደ ፕሬዝዳንት እያደረገው አገሪቱን አቅሏን ሲያሳጣት የነበረውን ቦካሳን ሲያስወግዱትም ቦዚዜ አሁንም ብቅ አለ። የፈረንሳዩ የስለላና የመከላከያ መስሪያ ቤት ቦካሳን አባሮ ዴቪድ ዳኮን መልሶ ሲሾምም ቦዚዜ የመከላከያ ሚኒስትር ሆኖ ካቢኔውን ተቀላቀለ። በቦካሳ ተፈንቅሎ ከአገር ከተባረረ ከዓመታት በኋላ እንደገና በፈረንሳዮች እገዛ የማዕከላዊ አፍሪካ መሪ ተደርጎ የተሾመው ዴቪድ ዳኮም በ1981 በአንድሬ ኮሊንግባ ሲፈነቀል በአዲሱ ፈንቃይ ፕሬዝዳንትም ስር ቦዚዜ ቀጠለ። በዚህ ወቅት ግን በጸጥታና ደህንነት ተቋማት ውስጥ አልተመደበም። አዲሱ ፕሬዝዳንት የማስታወቂያ ሚኒስትር አደረገው። በዚህ ጊዜ ቦዚዜ በሚቀያየሩ ፕሬዝዳንቶች ስር አገልጋይ ሆኖ መኖር ሰለቸው። እናም አሴረ። የቤተ መንግሥት ሞገስ የንግስናንም ክብር ቀረብ ብሎ ያስተዋለው ቦዚዜ እኔስ ምን ያንሰኛል አለ። በቀደመው ጊዜ ያዛቸው ከነበሩት ወታደሮች መካከል 100 ሰዎችን መርጦ መፈንቀል የለመደውን የአገሪቱን መንበር ንዶ የራሱን መንግስት ሊያቆምም ተንቀሳቀሰ። ፌሊክስ ፓታሴ የተባለን ፖለቲከኛም ከፊት አድርጎ ዶለተ። እሱ ወታደራዊ ክንፉን ሊመራ፣ ፔታሴ ደግሞ ፖለቲካዊ ኃይሉን ሊያስተባብር ተማምለው ወደ ባንጉ ቤተ መንግስት መተኮስ ጀመረ። እንዲያም ሆኖ አልቀናውም። ቦዚዜ መንግስት ሲፈነቀል ለማየትና በተፈነቀለው መንግስት ስር ለመሾም እንጂ ፈንቅሎ ለመንገስ ያልታደለ ይመስል ያሰበው መፈንቅለ መንግስት ከሸፈበት። የወቅቱ ፕሬዝዳንትም እነ ቦዚዜን በአገር ክህደት ከሰሰ። ብርጋዴር ጄኔራል ፍራንሷ ቦዚዜ ግብረ አበሮቹን አስተባብሮ መፈንቅለ መንግስት ለማድረግ ማዕከላዊ አፍሪካ ሪፐብሊክ ላይ ክህደት ፈጽሟል አለው። ቦዚዜ ግን አምልጧል። የሞከረው ፍንቀላ እንደከሸፈ ሲያውቅ እግሬ አውጭኝ ብሎ ወደ ውጭ አገር ሸሸ። በቤኒን ተይዞ ከታሰረ በኋላ የበዛ ድብደባና ስቅየት የደረሰበት ቦዚዜ ከ2 ዓመት እስራት ወዲያ በነፃ ተለቀቀ። ከዚያም ወደ ፈረንሳይ ሄዶ ስደተኛ ሆነ። በዚህ ሂደት ውስጥ ፕሬዚዳንት ኮሊንግባ ሊፈነቅለው የነበረን ይህንን ጠላቱን በአገሩ ለፍርድ ቤት ማቅረብ ሳይችል ቀረ።
Les rebelles du Séléka entrent dans le palais présidentiel. Premières images de Bangui.
በ1980ዎቹ መጨረሻ እንደ አውሮፓውያን አቆጣጠር የበርሊን ግንብ ሲፈርስና ካፒታሊስቱ ዓለም አሸንፎ ዲሞክራሲያዊነት እያበበ ሲመጣ ፈረንሳይና የዓለም ባንክ የሚመሩት ቡድን በማዕከላዊ አፍሪካ ፕሬዚዳንት ላይ ግፊት ፈጠረ። ፖለቲካዊ ማሻሻያ አድርግ፣ ለተቃዋሚዎችህ በሙሉ ይቅርታ አድርግና በአገርህ ምርጫ ይካሄድ፣ በአዲሱ ማሻሻያ ውስጥም ሊፈነቅሉህ ለነበሩት ቦዚዜና ፓታሴ ምህረት አድርግ አሉት። ምዕራባውያኑ ለፕሬዚዳንት ኮሊንግባ ይህንን ጥያቄ በቀኝ እጃቸው ሲያቀርቡ ዳጎስ ያለ ገንዘብ በግራ እጃቸው ይዘው ነበርና ፕሬዚዳንቱ አላቅማማም። እናም እነ ቦዚዜ በምህረት ወደ አገራቸው ተመልሰው ለፕሬዚዳንትነት ይወዳደሩ ዘንድ ፈቀደ። ቦዚዜ ከ12,000 በላይ ሰው ሊመርጡ አልቻለም። ይህም ከአጠቃላይ መራጩ 1.5% ብቻ ነበር። የመፈንቅለ መንግስት ሴራ አጋሩ የነበረው ፓታሴ ግን ቀናው። 53% የሚሆኑት መራጮች ፕሬዝዳንታችን ሁን ብለው ድምፅ ሰጡት። ፖለቲካዊ ማሻሻያ ፈቅዶ ምርጫ እንዲካሄድ የወሰነው ፕሬዚዳንት ኮሊንግባ ተሸንፎ ፓታሴ ቤተ መንግስት ሲገባ በማዕከላዊ አፍሪካ የመጀመሪያው ዲሞክራሲያዊ ምርጫ ተካሄደ። የመጀመሪያው ተመራጭ ፕሬዚዳንትም ነገሰ ተባለ። በዚህ ወቅትም ተመራጩ ጓደኛው ቦዚዜን የመከላከያ ኤታ ማዦር ሹም አድርጎ ሾመው። ይህ የሆነው በ1993 እንደ አውሮፓውያን አቆጣጠር ነበር። መንግስት ፈንቅለው ስልጣን ሊይዙ ተስማምተው የነበሩት ጓደኛሞች የአንደኛውን በምርጫ ማሸነፍ ተከትሎ ያሰቡትን ስልጣን ያለ ደም መፋሰስ አሳኩ። ቦዚዜ ለረዥም ጊዜ የሚታወቀው የፕሬዝዳንት ፔታሴ ታማኝ ሆኖ ሲሰራ ነበር። አንዳችም ክፉ እንቅስቃሴ ሲያደርግም ታይቶ አይታወቅም። ደግሞም ጓደኛውን ይከዳል ወዳጁንም ይክዳል ብሎ የሚገምት አልነበረም። በ2001 ግንቦት ግን አመሉ አገረሸበት። ብዙ ፕሬዝዳንቶች መንግስት እየፈነቀሉ ራሳቸውን ሲሾሙ፣ እሱ ግን ሚኒስትር መስሪያ ቤት እየቀያየረ ዘመኑን ማሳለፍ በድጋሚ የሰለቸው የሚመስለው ጄኔራል ቦዚዜ የጓደኛውን የክፉ ቀን አጋሩን የሴራ ተባባሪውን ፕሬዝዳንት ሊፈነቅል አሴረ። በምርጫ መንግስት የሆነውን ፔታሴን ነቅሎ ሊጥል ወታደራዊ ኃይሎችን አደራጅቶ ወደ ቤተ መንግስት እየተኮሰ ሄደ። ሆኖም አሁንም አልቀናውም። የሙአመር ጋዳፊ መንግስት ያሰማራቸው የሊቢያ ወታደሮች ከፕሬዝዳንቱ ጎን ተሰልፈው ባደረጉት ተጋድሎ መንበሩን አዳኑት። ቦዚዜ ለሁለተኛ ጊዜ መፈንቅለ መንግስት አድርጎ ከሸፈበት። እሱ ዙፋን እያሳደደ ዙፋንም እየሸሸችው የቀጠለው ቦዚዜ ከመፈንቅለ መንግስቱ መክሸፍ በኋላ ወደ ቻድ ኮበለለ። በድጋሚም በመፈንቅለ መንግስት ምክንያት ለስደት ተዳረገ። ከዚህ በኋላ ወደ ትጥቅ ትግል ገባ። ከአንድ ዓመት በላይ በአማጺነት ቀጠለና በ2003 እንደ አውሮፓውያን አቆጣጠር መጋቢት ላይ ፕሬዚዳንት ፓታሴ ወደ ኒጀር ለአህጉራዊ ስብሰባ መሄዱን ተከትሎ በመንግስት ውስጥ ካሉ ኃይሎች ጋር ተባበረና ዋና ከተማዋን ባንጉይን ያዘ። ፕሬዚዳንቱ ወደ አገሩ እንዳይመለስም የቦዚዜ ታማኞች መጀመሪያ የአውሮፕላኑን ጣቢያ ተቆጣጠሩት።
Rebels have seized control of the capital of Central African Republic.
ፓታሴ በወጣበት ቀረ። ወደ ካሜሩን በኋላም ወደ ቶጎ ሸሸ። ቦዚዜ ዕድሜውን በሙሉ ሲፈልጋት የነበረችውን መንበር አገኘ። በሰው ገላና ነፍስ በአገር ሀብትና ሕዝብ ሊጫወት ሕዝብ የመረጠውን መሪ አባሮ ቤተ መንግሥት ገባ። ከዚያም የአገሪቱን ሕዝብ ልብ ሊያባባ ይናገር ጀመረ። እኔ ጭቆናን ላስወግድ እንጂ ፕሬዚዳንት ልሆን አልመጣሁም ሲልም በአገሪቱ ሬዲዮ ተደመጠ። እጅ ከምን ብለው ላልጠየቁት የአገሪቱ ሕዝቦችም ከእጄማ ሰላምና ልማት፣ ዲሞክራሲና ነጻነት አለ ብሎም አለ። እንዲያም ሆኖ እንደ ማንኛውም አምባገነን ለቃሉ የሚታመንበት እምነት አልነበረውምና የአገሪቱን ሕገ መንግሥት አግዶ ራሱን ፕሬዝዳንት አድርጎ ቀጠለ። ሕገ መንግሥት እስኪሻሻል ብቻ እመራችኋለሁ አለ። ሕገ መንግሥቱ ይሻሻል ብሎ ካዘዘ በኋላም ካገደው ሕገ መንግሥት ጋር የማይለያይ አዲስ ሰነድ ቀረበለት። ይህ እኔ ለሕዝብ ያበረከትኩት ስጦታ ነውና ይህንን እንደ ውለታ ቆጥራችሁ ዝም በሉኝ፣ አሁንም ልምራችሁ አለ። እንዲያም ሆኖ የአገሪቱ ልሂቃን ከዚህ በላይ የሚታገሱት አልሆኑም። በጉልበት ስልጣን መያዙን የሚቃወሙ የማዕከላዊ ሪፐብሊክ ሰዎች አመጹ። የዲሞክራሲ ኃይሎች ህብረት የተባለ ስብስብ ያደራጁት ዜጎች መፈንቅለ መንግስት መሞከር የሥራ ድርሻው ሆኖ የኖረውን ቦዚዜን ሊፈነቅሉት መዋጋት ጀመሩ። በሰፈሩት ቁና መሰፈር አይቀርምና በመጣበት መንገድ ሊያወርዱት በርካቶች ተደራጁበት። የእሱ ጭካኔ ግን አየለ። ተቃዋሚዎቹ የሚንቀሳቀሱበትን አካባቢ ውሃ እንዳያገኝ አድርጎ ህዝቡን በውሃ ጥም ፈጀው። መኖሪያ ቤቶቻቸውን በእሳት ማጋየት፣ የታጣቂዎቹን ደጋፊዎች ናቸው ያላቸውን ሰዎች የሚኖሩበትን መንደር ከቦ ማቃጠል የጦር ስልት አደረገው። የደሞዝ ጥያቄ አንስተው አድማ የመቱ የመንግሥት ሰራተኞችን ከቤታቸው እያወጣ በመግደል አስከሬናቸውን በቢሮዎቻቸው በር ላይ ጣለ። በማዕድን ሀብቷ የበለጸገችውን ማዕከላዊት አፍሪካንም ዘረፋት። የፕሬዚዳንቱን ጭካኔ ያስተዋሉ ኃይሎች ከ4 ዓመት መተላለቅ በኋላ በ2007 እንደ አውሮፓውያን አቆጣጠር ከታጣቂ ቡድኖች ጋር የሰላም ስምምነት እንዲፈራረም አስገደዱት። በዚህም ካላጠፏችሁ አልተኛም ሲላቸው የነበሩትን ተቃዋሚዎቹን በጦሩም በሲቪሉም መንግስታዊ መዋቅር ውስጥ አጋራችኋለሁ፣ ሰራዊታችሁን በመከላከያ ውስጥ አካትታለሁ፣ ጠቅላይ ሚኒስትርነትም ለእናንተ ይሆናል፣ በሂደትም በእርቅና ብሔራዊ ይቅርታ አገረ መንግስት እናጸናለን ብሎ ተስማማ። በዚህ ሁኔታ ግን ብዙ አልቀጠልም። በድጋሚም በሰፈረው ቁና መሰፈር ልማዱ የሆነው ቦዚዜ በ2013 ከሰሜን ምስራቅ የአገሪቱ ክፍል በተነሱ ታጣቂዎች ውጊያ ተከፈተበት። ሁለት ጊዜ መፈንቅለ መንግስት ሞክሮ በሶስተኛ የተሳካለት ጄኔራልና ፕሬዚዳንት ቦዚዜ ሁለት ጊዜ አመፅ ተደርጎበት አንዱ ተሳካ። በጉልበት ይዞ ለ10 ዓመታት በጉልበት የቆየበትን ፕሬዚዳንትነት በጉልበት አጣው።
Today we head to the long troubled Central African Republic, where tensions are rife 3 months after rebel alliance Seleka ended Francois Bozize's decade of rule in a coup. According to the new president,
አማጽያኑ ወደ ዋና ከተማዋ የሚያደርጉት ማጥቃት የማይቀለበስ መሆኑን የተገነዘበው ቦዚዜ ታጣቂዎቹ ከባንጉ 22 ኪሎ ሜትር ርቀት ላይ ሲደርሱ መጋቢት 2013 ላይ እግሬ አውጭኝ ብሎ ሸሸ። ወደ ካሜሩንም ተሻገረ። ትንሽ ቆይቶ ወደ ጊኒ ቢሳው የሄደው ቦዚዜ በዚያ መኖር ከጀመረ ከ10 ዓመታት በላይ ተቆጥረዋል። ሁለት ጊዜ መፈንቅለ መንግስት ለማድረግ ብሎ ሲከሽፍበት፣ አንድ ጊዜ ደግሞ ራሱ ተፈንቅሎ ለስደት የተዳረገው ቦዚዜ ህዝብን ውሃ በማስጠማት፣ በማስራብ፣ በመደዳ በመግደል፣ መኖሪያ ቤቶችን በማቃጠል ወንጀልም ተከሷል። በእርግጥም እሱ እነዚህን በደሎች አላስተባበለም። አዎ፣ እነዚህ ችግሮች ተፈጽመዋል ሲል ለፍራንስ 24 ጋዜጠኛ ነግሮታል። በዚህም ራሱን ባልካደው ወንጀሉ በሌለበት በተሰጠው ፍርድ የዕድሜ ይፍታ እስራት ተወስኖበታል። ይህ ሁሉ ከሆነ ከዓመታት በኋላ ደግሞ ሰሞኑን የተባበሩት መንግስታት የደገፈውና በማዕከላዊ አፍሪካ ሪፐብሊክ ባንጉ የተቋቋመው ፍርድ ቤት ቦዚዜ ተላልፎ እንዲሰጠኝ ይደረግ የሚል የእስር ትዕዛዝ አውጥቷል። ዓለም አቀፉ የእስር ትዕዛዝ ሲቆረጥም የራሱን ጠባቂዎች ጭምር እያሰማራ ሰዎችን ያፍንና ይገድል ነበር፣ የራሱ የግል እስር ቤትም አቋቁሞ ዜጎችን ያሰቃይ ነበር የሚል ክስ ሰፍሮበታል። የጦር ወንጀል ፈጽሟል፣ ሰብአዊ ፍጡር ላይም ሊፈጸም ያልተገባን ድርጊት አድርጓልም ተብሏል። እንዳም ሆኖ ጊኒቢሳው ይህንን ሰው አሳልፌ አልሰጠውም ብላለች። ሆኖም የበደለው ሕዝብ፣ የፈጸመውም ጥፋት፣ ያስከፋውም አገር አሁንም አልሻረም። ደጋግሞ ሊፈነቅል እየሞከረ፣ ደጋግሞም ሞክሮ ባገኘው ስልጣን ሕዝብ አጋድሎና ገድሎ የአገሩን ቁስል ውስብስብና የማይሽር አድርጎታል። ይህ ዓለም አቀፍ ወንጀለኛ ከዚህ በኋላ ወደ የትኛውም የዓለም ክፍል መንቀሳቀስ አይችልም።
ታስሮ፣ ታንቆ፣ በኢንተርፖልም ተንጠልጥሎ ወደ ባንጉይ ሊወሰድ ይችላልና። መልካሙን ሁሉ በመመኘት ሳምንታዊውን የአምባገነኖች መዘክር ዝግጅታችንን በዚሁ እናጠናቅቃለን።
የሴራር ካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራር ካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።